የተሰየሙት የአስተዳደር ወሰንና የማንነት ኮሚሽን እንዲሁም የእርቀ ሰላም ኮሚሽን አባላት በፍጥነት ወደ ስራ እንዲገቡ እንደሚጠበቅ የሕዝብ ተወካዮች ምክር ቤት አስታውቋል። የሁለቱ ኮሚሽኖች መቋቋም ለኢትዮጵያ እውነተኛ ዲሞክራሲያዊ ስርዓት ግንባታ መንገድ ይጠርጋል ሲሉ የአሜሪካ ድምፅ ያነጋገራቸው የኮሚሽኖቹ አባላት ተናግረዋል። በኮሚሽኖቹ አባልነት መሳተፍ ለውጥ እያመጡ ያሉትን ጠቅላይ ሚኒስትር ለማገዝ እንደተደረገ የሥራ ክፍፍል እንደሚቆጥሩት የተናገሩም አሉ። እስክንድር ፍሬው ተከታዩን ዘግቧል።
አንደኛ ዶክተር ሙላቱ ተሾመ የቀድሞ ርዕሰ ብሔር፣ ሁለተኛ ዶክተር አሸብር ወልደ ጊዮርጊስ የሕክምና ባለሙያና ታዋቂ ምሁር፣ ሶስተኛ ዶክተር ዳዊት መኮንን የስነ ትምህርት ባለሙያ ከአዲስ አበባ ዩኒቨርሲቲ።
የአስተዳደር ወሰንና የማንነት ጉዳይ እንደዚሁም የእርቀ ሰላም ኮሚሽን አባላት ሹመት በሕዝብ ተወካዮች ምክር ቤት የጸደቀው ሰሞኑን ነው። ቀጣይ ሂደቶችም ይፋ ተደርገዋል። በመቀጠል ጠቅላይ ሚኒስትር አብይ አህመድ ሁለቱን ኮሚሽኖች የሚመሩ ዋናና ምክትል ኮሚሽነሮችን ለምክር ቤቱ አቅርበው ያጸድቃሉ። በተለያዩ ጉዳዮች ላይ የሚሰሩ ንዑሳን ኮሚቴዎችም ይቋቋማሉ። የሚኒስትሮች ምክር ቤትም የኮሚሽኑን ጽሕፈት ቤት ስልጣንና ተግባር እንደዚሁም አደረጃጀት የተመለከተ ደንብ እንደሚያወጣ ይጠበቃል። የሕዝብ ተወካዮች ምክር ቤት የሚጠብቀውም የኮሚሽኖቹ ስራ በፍጥነት እንዲጀመር መሆኑን የሰላምና የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ ተስፋዬ ዳባ ለአሜሪካ ድምፅ አብራርተዋል።
ጊዜ የለም። By the way ካለው ተጨባጭ ችግር አኳያ በፍጥነት እንዲገቡ ነው። ለዚህም ነው የሕዝብ ተወካዮች ምክር ቤት አባላት ለእረፍት እንወጣለን ከየካቲት 1 ጀምሮ ማለት ነው። ለአንድ ወር ይዘጋል። ስለዚህ ያ ከመዘጋቱ በፊት ይህን ኮሚሽን ማቋቋም ያስፈልገበት ነው። ስራው በአስቸኳይ እንዲጀመር ስለተፈለገ ነው እንጂ እኛ ስንመለስ መጋቢት ላይ ማቅረብ ይቻል ነበረ። ስለዚህ የኛ እሳቤ ምንድነው? ቶሎ ኮሚሽኑን አቋቁመናል። እስካሁን ድረስ አባላትን በማጥራት በመመልመል በኩል እስካሁን ቆይተዋል። ከዚህ በኋላ ያለው ስራ ግን አጠቃላይ ወደ አፋጥነው ወደ ስራ እንዲገቡ ነው የኛ የፓርላማው intention ማለት የፓርላማው ፍላጎት እንደዛ ነው።
ሳምንታት፣ ወራት ወደ ጉዳዩ የሚገቡት
እሱን እንግዲህ የሚያውቀው መንግስት ነው፣ የነሱ አደረጃጀት ነው። By the way ያንን ስራ ለመስራት ጊዜ የሚሰጠው ጉዳይ አይደለም። አሁን እንደምናየው by the way በጣም ትናንት አሁን የሰላም ኮሚሽን የሰላም ሚኒስቴር ሪፖርቱን ለኛ ለቋሚ ኮሚቴ ሲያቀርብ ነበር። በዛ ላይ ብዙ ስራዎች ናቸው expect እያደረጉ ያሉት የሰላም ሚኒስቴርም ማለት ነው።
የሚጠብቁት ከዚህ ከእናንተና ከኮሚሽኑ ማለት ነው።
አዎ። ስለዚህ በጣም push ማድረግ ያስፈልጋል ማለት ነው። ስለዚህ የኛም ቋሚ ኮሚቴ የዚህ ኮሚሽን effectiveness ላይ እና ቶሎ አዎ የበለጠ የክትትልና ድጋፍ ስራውን ያደርጋል ማለት ነው።
ውጤታማነት ላይ
ስለዚህ በአስቸኳይ ወደ ስራ እንዲገባ ነው የምንፈልገው። በተቻለ መጠን የአደረጃጀቱን ሁኔታ ጨርሰው ቀጥታ ወደ ስራ መግባት አለባቸው የሚል ነው የኛ ሀሳብ።
የመጨረሻ ጥያቄ አደርገዋለሁ።
ምክንያቱም የኮሚሽኑ የስራ ዘመን ለ2 ዓመት ብቻ ነው የተቋቋመው፣ ለ2 ዓመት ነው እና የኮሚሽኑ ቆይታ ለማራዘም እንደገና አዋጅ ነው ተሻሽሎ የሚመጣው ማለት ነው። ስለዚህ ካለው አኳያና ከሚፈለገው አኳያ በ2 ዓመት ውስጥ አስፈላጊ የሆኑትን ጠቅላላ ስራዎችን ይጨርሳል የሚል እሳቤ ነው በመንግስትም በፓርላማው በኩል ተይዞ የቀረበውና ከዚህ አኳያ ቢታይ ጥሩ ነው የሚል አስተያየት ነው ያለኝ።
የመጨረሻ ጥያቄ አድርገው የማንነትና የወሰን ጉዳዮች ሲባል ችግሮች ሲባል የሚታወቁ ቦታዎች አሉ። በእርግጥ የት በማንና በማን የት አካባቢ ላይ ችግር እንዳለ ቅድሚያ የሚሰጣቸው ተብለው የተለዩ አሉ ወይስ ኮሚሽኑ ነው የሚወስነው?
የለም፣ እሱን የሚወስነው ኮሚሽኑ ነው የሚወስነው፣ ኮሚሽኑ ነው የሚወስነው እንጂ እዚህ አካባቢ የሚለውን ነገር በፓርላማ ደረጃ ልናውቅ አንችልም። Already ጠቅላይ ሚኒስትሩ አምጥተው አባላትን ያሰይማሉ ነው። At the same time ኮሚሽኑ ተጠሪነት ለጠቅላይ ሚኒስትሩ ነው። ስለዚህ ስራቸውን ራሳቸው አደራጅተው የሚሄዱበት ሁኔታ ነው የሚሆነው ማለት ነው።
ኮሚሽኖቹ እጅግ አስፈላጊ መሆናቸውንና ውጤትም እንደሚያመጡ ቃለ መሐላ የፈጸሙት ተሿሚዎች ለአሜሪካ ድምፅ ተናግረዋል። በእርቀ ሰላም ኮሚሽን አባልነት የተሾሙት የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ አንዱ ናቸው።
እርቅ ሰላም ባለበት ነው ልማትን መስራት የሚቻለው እና South Africa ማድረግ ከቻለች፣ ሩዋንዳ ማድረግ ከቻለ ኢትዮጵያ እንዴት አትችልም የሚለው ቁጭት አለ። አሁንም ቢሆን ያ ነገር መቀጠል አለበት። በተለይ ደግሞ ብዙውን ጊዜ አንድ መንግስት ወርዶ ሌላ መንግስት በሚቋቋምበት ጊዜ ወይም በአሁኑ ጊዜ ባለው በለውጥ ሂደት ላይ ይሄም ነገሮች በጣም አስፈላጊዎች ናቸው። ስለዚህ እግዚአብሔርን አስቀድመን ህዝባችንንም ይዘን ከህዝባችን ጋር ደግሞ ያለውን እምነት እና ታሪክ ይዘን ይህንን የእርቀ ሰላም ኮሚሽን ወደ ህዝቡ አውርደን ከህዝቡም ተምረን ከህዝቡ ጋር ሆነን ይህች ሀገራችን ከጥንትም ጀምሮ ሽማግሌዎች ዛፍ ስር ሆነው ብዙ ነገር ሲፈቱ የቆዩባት ሀገር ናት።
የእርቀ ሰላም ኮሚሽን አባል ሆና ቃለ መሐላ የፈጸመችው የኦሎምፒክ የወርቅ ሜዳሊያ ባለቤትና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉም ሀሳቧን አካፍላለች። የኮሚሽኖቹ መቋቋም ሁሉም የድርሻውን በመወጣት የጠቅላይ ሚኒስትሩን ጥረቶች እንዲያግዝ ያደርጋል ነው ያለችው።
ሁለቱም የተቋቋሙት ኮሚሽኖች ሁለቱም ለኢትዮጵያ ወሳኞች ናቸው። እንደምታውቀው እንግዲህ የድንበር ጉዳይም በጣም ወሳኝነት አለው፣ የሰላም ጉዳይም ወሳኝነት አለው። ሁለቱም ኮሚሽኖች በጣም ትልቅ ስራ ይጠብቃቸዋል። በጣም መስራት አለባቸው። ብዙም እኮ አይራራቅም እኮ ሰላምና እኮ ወሰን እኮ ብዙም ስለማይራራቅ ጠቅላይ ሚኒስትሩ ጥሩ ሀሳብ ነው ያሰቡትና ደግሞ እኮ ከጠቅላይ ሚኒስትራችን እኮ በጣም ህዝባችን በጣም ብዙ ስለሚጠብቅ በማቋቋማቸው ትልቅ ነገር ሰርተዋል ብዬ ገምታለሁ። ስለዚህ ደግሞ እንደዚህ ስራዎች ተከፋፍለው ሲሰጡ ሁሉም የድርሻውን ከተወጣ ደግሞ እሳቸውም ይታገዛሉ፣ ሀገሪቷ ትታገዛለች ማለት ነው። ስለሆነም እንግዲህ የተሰጠው ኃላፊነት እዳ ነው። እዳ እንኳን ብር ሲገኝ ወይ የገባህበት እዳ ስታገኝ ትከፍላለህ። ቃል ግን ደግሞ ራስህ ነው መወጣት ያለብህ። ቃልህን ወንድም ያወጣ እህት ልጅ ምን ቃል የገባውን ለህዝብ ቃል የገባውን ለሀገር ቃል የገባውን መወጣት ስላለብህ ሁሉም የድርሻ ኃላፊነቱን ቢወጣ እኮ ብዙም ችግር አይደራረብም ነበርና ስለዚህ ሀገሪቷንም ለማሳደግ ሰላም እንግዲህ ታውቃለህ እና ሰላም ካለ ሁሉ ነገር አለ። ሰላም ከሌለ እንግዲህ ሁሉ ነገር የለም። ለአንድ ሀገር ለአንድ ህዝብ ዋስትናው ሰላም ነውና ለሰላሙ ህብረተሰቡ የተመረጡ ብቻ ሳይሆን ህብረተሰቡ ሲተባበር ነውና ህብረተሰቡ ለሰላሙ ለኢትዮጵያ እድገት ለልጆቻችን ለነገ አዲስቷን ኢትዮጵያ ለማስረከብ ሀገራችን ደግሞ አንድ እርምጃ ወደፊት ለማራመድ ሰላም ከምንም በላይ ወሳኝነት ነገር ስላለ ህብረተሰባችንም ለሰላሙ እዛ መቆም አለበት። እኛም እንግዲህ የተሰጠን ኃላፊነት ከእግዚአብሔር ጋር እግዚአብሔር ረድቶን እንወጣለን። ሀገራችን ሰላም ሆና በልጽጋ አዲስ ኢትዮጵያን አብረን እንድናይ ምኞቴና ተስፋዬ ነው። እግዚአብሔር እንግዲህ ኢትዮጵያን ይጠብቃት እላለሁ። መጨረሻ
በዚሁ በእርቀ ሰላም ኮሚሽን አባልነት የተሾሙት የአርበኞች ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋ አካሄዱ ለእውነተኛ ዲሞክራሲያዊ ስርዓት ግንባታ መንገድ እንደሚጠርግ ነው ያብራሩት።
እነኚህን ነገሮች ሳትፈታ ወደፊት ለመሄድ አትችልም። ዴሞክራሲያዊ ስርዓት ልትፈጥር አትችልም። እነኚህ ግጭቶች በየጊዜው ባሉበት ሁኔታ ልትፈታው አትችልም። ይሄ የወሰን ጥያቄ ወደፊት የሚመጣ ከሆነ ልትፈታው አትችልም። Because ዴሞክራሲያዊ ስርዓት በተወሰነ ደረጃ የተረጋጋ ማህበረሰብ ይፈልጋል። በምክንያታዊነት በስሜት መጋለብ ሳይሆን በምክንያታዊነት እየተወያዩ መሄድን ይፈልጋልና ይሄ አሁን በሀገራችን ውስጥ በተለያዩ ቦታዎች የሚደረጉ እዚህ ከማንነት ጋር የተነሱ ግጭቶች እንደዚሁ ዝም ብሎ መንግስት በጉልበት ወይም በአንድ መመሪያ በዚህ መልክ ሂድበት ስላለው የሚፈታ አይደለም። ስለዚህ ሰፋ ያለ የህብረተሰብ ክፍልን ያቀፈ እንትን ተሰብስቦ ይሄ ችግር የሀገር ችግር እንደሆነ አይቶ በምን መልክ እንፍታው ብሎ መክሮ ዘክሮ መፍትሄ የሚለውን ነገር ሀሳብ ካቀረበ በኋላ then ከዛ በኋላ ማህበረሰቡ ተወያይቶበት አንድ የሆነ እንደው ሰፋ ያለ consensus ፈጥረን ካልሄድንበት በጉልበት ተሞክሯል፣ የሚያስኬድ አይደለም። ስለዚህ ያ ኮሚሽን መቋቋሙ፣ ያንን ጥናት ማድረጉ፣ ያንን ኮሚሽን ደግሞ የአንድ አካል ወገንተኛ ነው ሳይባል የሁሉንም ህብረተሰብ ስሜት የሚያንጸባርቅ ሆኖ እንትን ማድረጉ፣ እነሱ ደግሞ ተሰብስበው ዋና ዓላማቸው አንድን ቡድን ወይም አንድን group ለመጥቀም ሳይሆን በአጠቃላይ አገርን እንደ አገር እንዴት ወደፊት እናስኬዳለን በሚል ካልሄዱበት በቀር ሌላ መንገድ የለውም። So I think የተሄደበት አካሄድ ትክክል ይመስለኛል።
የዚሁ የአርበኞች ግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌም የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አባል በመሆን ቃለ መሐላ ፈጽመዋል። ኮሚሽኖቹ አሁን በአገሪቱ ባለው የህገ መንግስትና የህግ ማዕቀፍ ውስጥ እንኳን ውጤታማ ስራ ሊሰሩ እንደሚችሉ ያምናሉ።
ይህንን ጠቅላላ ከስር መሰረቱ ሊፈታው የሚችለው ነገር ምንድን ነው? ለዚህ ሁሉ የዳረገን ምንድን ነው የሚል ጥያቄ ተነስቶ መሰረታዊ የሆነ መልስ ማግኘት እስካልተሞከረ ድረስ ትንሽ ነገር ነካክተህ ትንሽ ነገር መልስ ሰጥቻለሁ ብለህ ብትሄድ ነገ ጠዋት እንደገና ተመልሰህ ሌላ ቦታ ላይ ይሄንኑ ችግር ለመፍታት ደግሞ ሌላ ኮሚሽን የምታቆምበት ሁኔታ ነው የሚፈጠረው።
እንግዲህ የጠቅላይ ሚኒስትር አብይ አህመድ መንግስት አፋኝ የሚባሉ ህጎችን በተለይ ለማሻሻል ጥረት እያደረገ ይገኛል። ነገር ግን ህገ መንግስቱን ጨምሮ አሁን በአገሪቱ በስራ ላይ ያሉ ህጎች እንደዚህ አይነት ስራዎችን ስታከናውኑ ምን ያህል እንቅፋት ይፈጥሩብናል ብላችሁ ትሰጋላችሁ? ወይስ በህገ መንግስቱ ማዕቀፍ ውስጥ ይሄን ስራ ማከናወን ትችላላችሁ? የእርስዎን እምነት ያካፍሉ።
ይቻላል ብዬ ነው ማስበው ያለው።
ህገ መንግስቱም ሳይሻ አሁን ባለው ማዕቀፍ፣ አሁን ባለው ህጎች ማዕቀፍ
አሚን ሀሳብ የማቅረብ ነገር እኮ በስራ ላይ ውሎ ቢሆን ኖሮ ህገ መንግስቱ አይከለክልም። ስለዚህ እንኳን አንድ ጉዳይ ላይ አይደለም ህገ መንግስቱን በጠቅላላ በሚመለከት እኮ ነጻነት ባለበት ሀገር ጠቅላላ እንዲፈርስም እኮ የመታገል ሰላማዊ መንገድ መብት እኮ ሊሰጥ የሚገባበት ነገር ስለሆነ እኔ ህገ መንግስቱ ይሄንን የሚከለክል ነገር የለውም። ሀሳብ አቅራቢዎች ነን፣ ወሳኞች አይደለንም። ሀሳብ ለማቅረብ ማንም የሚከለክለኝ ገድቦኝም አያውቅም።
ሰሞኑን በህዝብ ተወካዮች ምክር ቤት ሹመታቸው የጸደቀው 41 የአስተዳደር ወሰንና የማንነት ኮሚሽን አባላት እንደዚሁም 42 የእርቀ ሰላም ኮሚሽን አባላት መሆናቸው ይታወሳል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።